አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ማታ በጣም አልቅሼ ነበር እና በጣም በጣም ነበረ የጨነቀኝ ማለት ነው። እና እኔ ሰርቀሻል ስለተባልኩ አይደለም ያስለቀሰኝ። በቃ ሰራተኛ ብዙ ሰራተኛ ነው ያለው እና ከሰራተኞቹ ነጥለው እኔን ስላሉኝ ነው በጣም የተሰማኝ ማለት ነው። እናም የመጀመሪያዬም ነው እንደዛ አይነት ነገር ሲገጥመኝ፣ ከእንዲህ አይነት ነገር አላህ ይጠብቀን። እና ያው ሴትየዋ አስቸጋሪ ናት እና ሰዎቹም ነግረውን ነው የሄድነው። ስንሄድ በቃ ከእናቴ ጋር አታውሪ ምናምን ብላኝ ነው ሴትየዋም የሄደችው ማለት ነው። እንግዲህ ያው እንዳለችውም ሆነ ሱብሃንአላህ። እና በጣም ነው ማታ በጣም ነበር የከፋኝ። እና ከጎኔ የሆናችሁ ብዙዎቻችሁ በውስጥ ገብታችሁ የተጨናነቃችሁ ሰዎች አላችሁ እና እጅግ በጣም ነው የማመሰግነው። እና በጊዜ በጣም እኔ ወሰድሽ ስለተባልኩ ሳይሆን በቃ እኔን ላይ ስላደረጉት ነው በጣም የተናደድኩት። ከሁሉም ሰራተኛ ስለለዩኝ ነው ማለት ነው። ሌላው ደግሞ ሰራተኞቹን አምጥተው ልብሴ ላይ ያደረጉ ልል ልብስ ይዤ አንድ ቅያሬ ልብስ ብቻ ነው ይዤ የሄድኩት። እሱን መኪና ውስጥ አላወረድኩትም። ቦርሳዬን እንዳልል ቦርሳ ይዤ አልሄድኩም። ብሬን ሀታ ይዤ አልሄድኩም እና ብዙ ሰራተኛ ስለሆነ ፈርቼ እዛ ስራ ቦታዬን አስቀምጬ የሄድኩት ማለት ነው። እና ምን ላይ ልጠርጥር? እኔና ስልኬን ብቻ ነው ያለነው። እና ሱብሃነላህ እንግዲህ ያው ሰውዬ የሴት ስልክ እምቢ ብሎኝ ነበር። ሰውዬው ደወልኩለት በዛን ሰዓት ማለት ነው። እናንተን ከለቀኩላችሁ በኋላ ቪዲዮን እሱ ጋር ደውዬ ያለውን ነገርኩት። የሴትየዋ ባህሪ ነው ያውቃታል። እና ወዲያውኑ ሾፌር ልኮልኝ ወደ ቤት የሄድኩት ማለት ነው። ወደ ስራ ቦታዬን ተመለስኩኝ ከእናቷ ቤት ማለት ነው። እና ስብሃነላህ አለፈ እና ማታ እያለቀስኩ ነበር። አሁን ደስ ብሎኝ እያሳቅኩኝ ነው። እና በጣም ነው የማመሰግናችሁ። በጣም የተጨናነቃችሁ በውስጥ መስመር ብዙ ሰው ነው ያወራኝ እና እጅግ በጣም ነው የማመሰግነው። አንድም የእናንተም ድዋ ነው እና በጣም ያናዳል። ያላሰብኩትን ነገር እሷ ናት ስባል በጣም ነው የተሰማኝ። አልሙሂም አጠገባቸው አላለቀስኩም። አረቦች ያው አጠገባቸው ሲለቀስ በጣም ነው የሚብስባቸው እና ከሄዱ በኋላ ተሰምቶኝ ነው ያለቀስኩት ማለት ነው። አጠገባቸው አላለቀስኩም እና ሳለቅስ ቢያዩኝማ እንደውም አይለቁኝም ነበር። እና አይታችሁ ከሆነ በቃ ካሜራ ክፍል ላይ ነው ያስቀመጡኝ ማለት ነው። እነሱም ዶማ መሆናቸው ነው እንጂ ቤቱ ሙሉ በሙሉ ካሜራ ነው፣ ማየት ይችላሉ። ግን ከኔ ጋር ምን እንደፈለጉ ነው ግራ የገባኝ። እንዴት ነው እኔ ላይ እንዴት እንደዛ ነገር ሊያመጡ ቻሉ? እና ጠዋት ደወሉልኝ ሰራተኞቹ፣ ብሩ እንደተገኘ ነው የነገሩኝ ማለት ነው። እና ክፍሏ ውስጥ ነበረ፣ ባልዋን አንስቶት ነው። እኔ ተገኘ አልተገኘ እኔ ምን አገባኝ? እና ስብሃንላህ ከእንዲህ አይነት ነገር አላህ ይጠብቀን። በጣም ነው ማታ ወላሂ በጣም ነው የተሰማኝ። በጣም ነው ያለቀስኩት። እና ያው እኔ ነግሬያችኋለሁኝ ሰረቅሽ ስለተባልኩ አይደለም። በቃ እኔ ላይ ሙሉ ሰራተኛ ብዙ ሰራተኛ ነው ያለ። ከዛ ሁሉ ሰራተኛ እኔን ስለተባልኩ ነው በጣም የተሰማኝ ማለት ነው። እና አረቦቹ ይታወቃሉ። ሀበሻና ፊሊፒን አንድ አድርገው አያዩም። እና በቃ የእነሱ ቦታ አላቸው፣ ለእኛ ነው ቦታ የሌላቸው ብዙዎቹ ገጥሟችሁ ከሆነ ማለት ነው። አልሙሂም አልሐምዱሊላህ እና አላህ ይህዲሃ፣ ምንም ማለት አይቻልም። አላህ ቀልብ ስጣት እሷንም። እና በቃ ይሄ ነው የምለው። እና ሌሎቻችሁም ተጠንቀቁ እንደዚህ ቦታ ስትሄዱ። እና በቃ እኔ ምን እንደብዬ ምን እንደምላችሁ ራሱ አላውቅም። ማታ በጣም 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 እንደ ማታ ተጨንቄም እንደ ማታ አልቅሼም አላውቅም። በጣም ነው የተሰማኝ። እና አልሐምዱሊላህ ብቻ እኛ አውቀን መጥፎ ነገር አንስራ። እና የሚያፍሩበት እነሱ ናቸው እንጂ እኔ አይደለሁም። ተጠያቂ ራሷ ናት እንጂ እኔ አይደለሁም። ለምን እኔ አልወሰድኩ አላየሁ። እንግዲህ አላህ የስራዋን ይስጣት፣ አላህ ይቅር በላት ልበል እንጂ ምንም ማድረግ አልችልም። ሲጀመር ሴትዮ አደገኛ ሴትዮ ናት።
የታወቀች ናት ሲጀመር። እኔ እዚህ ቤት ብዙ ጊዜ የሰራሁበት ነው። እስከ 4 አመት ሰርቼበታለሁ እና አሁን 4 አመቴን ይዣለሁ ማለት ነው። እና እናቷ ቤት በአመት አንዴ ብሄድ ሙምኪን ሁለቴ ብሄድ፣ ከሄድኩም እኔ ወደ ክፍል ወደ ላይ አልወጣም፣ ታች ነው የምሆነው። እና ታች ነው የምሆነው፣ ወደ ላይ አልወጣም። ሲጀመር የእናቷንም አይን አላይም፣ ክፍላቸው የት ይሁን የት አላቅም። እና እንደዚህ እንትን አልልም ማለት ነው፣ ቅልብልብ አልልም እንደሌላ ሰራተኛ። እና በቃ ይሄን እንትን ነው ያስለቀሰኝ የተናደድኩት። እና አልሐምዱሊላህ አለፈ። አሁን ስራ ቦታዬ ነው ያለሁት። አልሐምዱሊላህ በጣም ደስ ብሎኛል። በውስጥ መታችሁ ያወራችሁ ሁላችሁንም ከልብ ነው የማመሰግነው። እጅግ በጣም አመሰግናችኋለሁ። እና በቃ ይሄን ነው የምላችሁ። ላላህ ብዬ ወዳችኋለሁ። ወያላችሁበት ሰላም ሆኑልኝ። ሰላማችሁ ብዝት ይበልልኝ። እና በእንደዚህ አይነት ነገር ተጠንቀቁ። እኔ በዛን ሰዓት በቃ ብቻዬን ካሜራ ክፍል ስገባ በቃ ምን ሊያደርጉ አስበው ነው ያልኩት። እና እነሱ የካሜራ ክፍል ማስገባታቸው ወይስ ብሩን ወስጄ ማወጣው ነገር ነው የሚጠብቁት? ቦርሳ ላይ አስኳም እና ስልኬና እኔ ነው ያለ እና ምን እንዳሰቡ ራስ በቃ እኔ ግራ ነው የገባኝ የነበረ። አልሐምዱሊላህ የሰውዬን ስልክ እምቢ ብሎኝ ነበር። መጨረሻ ላይ ነው የሰራልኝ እሱን ስልክ ማለት ነው። አላህ ጀዛውን ይክፈለው። እሱን ሹፌር ልኮልኝ ነው ወደ ስራ ቦታዬን የተመለስኩት ማለት ነው። በጣም ተጨናንቃችሁ ያወራችሁኝ በቴሌግራም በዋትሳፕ ሁላችሁም አመሰግናችኋለሁ እና ዱዓ ስላደረጋችሁልኝ እጅግ በጣም አመሰግናለሁ። ላላህ ብዬ ወዳችኋለሁ። አላበዛባችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።